በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንስእለከ እግዚኦ ናስተበቍዐከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ እናመሰግንሃለን። ስለ ቅዱሳን ነቢያት፣ ስለ ቅዱሳን ሐዋርያት፣ ስለ ቅዱሳን ጻድቃን ሰማዕታት፣ ስለ ትጉሃን መላእክት ብለህ አቤቱ የሰራዊት ጌታ አምላካችን እግዚአብሔር ሆይ ማረን፣ ይቅር በለን፣ እራራልን። ጸሎታችን፣ ልመናችን፣ ጩኸታችንን ሁሉ በቸርነትህ በምሕረትህ በይቅርታህ ተቀበልልን ብለን እንማጸናለን። የእመቤታችን የእናታችን የቅድስት ድንግል ማርያም አማላጅነት ያንተ ቸርነት ሁልጊዜ በወጣንበት በገባንበት ጠብቆናልና አሁንም ይጠብቀን ዘንድ ፈቃድ ይሁንልን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ፣ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ ንስክሙ እስከ ይእዜ። አበዊየ ካህናት ወአበዊየ ዲያቆናት አግብርት ወአእማት ኩኑ ፍቱሓነ ወንጹሓነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአትየ ወኃጢአተ ኵሉ ሕዝብከ ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ።
ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ባርክኒ ወቀድስኒ ኦ እግዝእትየ ማርያም በከመ ባረኪዮ ለቅዱስ ኤፍሬም። እግዝእትየ ፍትሕኒ እማእሰሩ ለሰይጣን እሙ ለመድኅን ወለተ ብርሃን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ኵሉ ሠራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር ኆኅተ ምሥራቅ ማርያም ድንግል ከብካብ ንጹሕ ወመርዓ ቅዱስ። ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ ዋሕዶ ወተሰብአ እምኔኪ። ሰአሊ ለነ ቅድስት። ኵሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ። ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር። እስመ ኮንኪ አንቲ ማኅደረ ለፍሡሓን ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ ወአሕዛብኒ በጸዳልኪ። ኦ ማርያም ኵሉ ትውልድ ያስተበጽዑኪ ወይሰግዱ ለዘተወልደ እምኔኪ ወያዐብይዎ። ሰአሊ ለነ ቅድስት። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም ትእምርተ ዋሕዱ ረሰየኪ አብ መንፈስ ቅዱስ ኀደረ ላዕሌኪ ወኃይለ ልዑል ጸለለኪ። ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም መጽአ ወአድኀነነ እምኃጢአት። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ ወአብሰርካ ለማርያም ድንግል ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ለነ ቅድስት። ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ ወኃይለ ልዑል ጸለለኪ። ኦ ማርያም አማን ወለድኪ ቅዱሰ መድኅኑ ለኵሉ ዓለም መጽአ ወአድኀነነ። ሰአሊ ለነ ቅድስት። ግብረ ድንግል ይሴብሕ ልሳንነ ዮም ንወድሳ ለማርያም ወላዲተ አምላክ በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ። ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም እስመ ኮነት እመ ድንግለ ወጽሙረ። ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ ዘመጽአ ቃለ አብ ወተሰብአ እምኔሃ። ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ረስሐት። ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ ቀዳሚ ብእሲ። ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ። ተፈሥሒ ኦ ከብካብ ንጹሕ ስርጉት በኵሉ ሥነ ስብሐት መጽአ ወተሰብአ እምኔኪ። ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት። ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል። ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት ወንበል ስብሐት ለእግዚአብሔር በሰማያት ወንበል ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት። ሰአሊ ለነ ቅድስት። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን እስመ ድልወ ኮነት ለተወክፎ ቃለ አብ ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት። ጾረቶ ማርያም ድንግል በከርሣ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ። እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ። ንዑ ርእዩ ዘንተ መንክረ ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ። እስመ ዘኢይሰባእ ተሰብአ ቃል ተደመረ ዘአልቦ ጥንት ኮነ ቅድመ ወለዘአልቦ መዋዕል ኮኑ ሎቱ መዋዕል ዘኢይትዐወቅ ተከሥተ ወዘኢይትረአይ ተርእየ ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም አሐዱ ህላዌ ሎቱ ንስግድ ወንሰብሕ። ሰአሊ ለነ ቅድስት። ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ። ሰአሊ ለነ ቅድስት። ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት። ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት። አንቲ ፍጹምት ወቡርክት ረከብኪ ሞገሰ በኀበ ንጉሠ ስብሐት አምላክ ዘበአማን። ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር። ቃለ አብ መጽአ ወተሰብአ እምኔኪ ወአንሶሰወ ምስለ ሰብእ እስመ መሐሪ ውእቱ ወመፍቀሬ ሰብእ አድኀነ ነፍሳቲነ በምጽአቱ ቅዱስ። ሰአሊ ለነ ቅድስት። ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ ባኪ ማርያም ሐዳስዩ ጣዕዋ። ይቤላ መልአክ ለማርያም ተወከፍዮ ለቃል ኀቤኪ ይመጽእ ወበማኅፀነ ዚአኪ የኀድር። እፎ ቤተ ነዳይ ኀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ ፈቲሖ ሥነ ዚአሃ ወተወልደ እምኔሃ። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ኀበ ድንግል እንተ ተፍኅረት ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት ወስማ ለይእቲ ድንግል ማርያም። ቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት። ወርእያ ደንገፀት እምቃሉ ወሐለየት ወትቤ እፎኑ ከመዝኑ እንጋ አመሃ ይትአምኁ። ወይቤላ መልአክ ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር። ወናሁ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ። ውእቱ ዐቢይ ወይሰመይ ወልደ እግዚአብሔር ልዑል። ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ ወይነግሥ ለቤተ ያዕቆብ ለዓለም ወአልቦ ማኅለቅት ለመንግሥቱ። ትቤሎ ማርያም ለመልአክ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ እፎኑ ይከውነኒ? አውሥአ መልአክ ኀቤሃ ወይቤላ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ። ዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር ልዑል። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልህቃቲሃ ወበርስዓቲሃ ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። ትቤሎ ማርያም ለመልአክ ነየ አመቱ ለእግዚአ ኵሉ፣ ነየ አመቱ ይኩነኒ በከመ ትቤለኒ። ይቤላ መልአክ ሰላም ለኪ። ይቤላ ገብርኤል ሰላም ለኪ ማርያም ድንግል ሰላም ለኪ ወላዲተ አምላክ፣ ወላዲተ አምላክ ሰላም ለኪ፣ ወላዲተ አምላክ ሰላም ለኪ ማርያም ቅድስት ሰላም ለኪ ማርያም ውድስት ሰላም ለኪ ማርያም ንጽሕት ሰላም ለኪ ማርያም ፍሥሕት ሰላም ለኪ ማርያም ብፅዕት ሰላም ለኪ ማርያም ቡርክት ሰላም ለኪ ማኅደረ መለኮት ሰላም ለኪ ደብተራ ፍጽምት ሰላም ለኪ እኅተ መላእክት ሰላም ለኪ ወእመ ኵሉ ሰላም ለኪ እግዝእትነ ማርያም ሰላም ለኪ እግዝእትነ ማርያም ሰላም ለኪ ሰላማዊት ሰላም ለኪ ቀደሰኪ ለማኅደሩ ልዑል ሰላም ለኪ አብደረኪ ወኀረየኪ ከመ ትኩንዮ ማኅደሮ ሰላም ለኪ በአልባሰ ወርቅ ዑጹር ተውር ሰላም ለኪ ክነፈ ርግብ በብሩር ዘግቡር ሰላም ለኪ ወገበዋቲሃኒ በሐመልማለ ወርቅ ማርያም ሥርጉት ሰላም ለኪ ኆኅተ ምሥራቅ እሙ ለብርሃን ሰላም ለኪ ትበርሂ እምፀሐይ ወትትሌዓሊ እምአድባር ሰላም ለኪ ማርያም ርትዕት ወክብርት ሰላም ለኪ። ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ከመ ያድኅነነ አመ ይመጽእ በስብሐት አቡሁ ምስለ መላእክቲሁ ቅዱሳን አመ ያቀውም አባግዐ በየማኑ ወአጣሌ በጸጋሙ፣ ወአጣሌ በጸጋሙ ያቁመነ በየማኑ ምስለ እስጢፋኖስ ሰማዕት ወዮሐንስ መጥምቅ ወምስለ ኵሎሙ ቅዱሳን ወሰማዕት ለዓለመ ዓለም አሜን። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካንነ ምዕራፈ ቅዱሳን ሀገረ ጆርዳን ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ትኩነነ ወልታ። ኦ ማርያም አዕርጊ ጸሎተነ ቅድመ መንበሩ ለእግዚእነ። እግዝእትነ፣ እግዝእትነ ነጽሪ ኀቤነ የሀሉ ምስሌነ። እግዝእትነ፣ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ ምስሌነ። እግዝእትነ፣ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ ምስሌነ። ኢትግድፈነ፣ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። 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 አበሳነ ኢይዝክር ወኃጢአተነ ያቍርር ወጸሎተነ ያሥምር። አምላከ ቅዱሳን እግዚአብሔር ሆይ፣ አበሳ ኃጢአታችንን በደላችንን አስተስርይልን፣ ይቅር በለን፣ ማረን፣ ራራልን። በእመቤታችን በእናታችን በቅድስት ኪዳነ ምሕረት አማላጅነት በአንተ ቸርነት የቸርነትህን የምሕረትህን የይቅርታህን ሥራ ስራልን ብለን እንማጸናለን። ሀገራችንን በጽኑ ሰላም ሰላም አድርግልን። ይህን የፈተና ጊዜ አሳጥርልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን ብለን እንማጸናለን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ በተለያየ ጸዋትወ መከራ፣ በረሃብ፣ በጽም፣ በጭንቀት፣ በችግር ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችንን አስፈታልን። በደዌ ዳኛ፣ በአልጋ ቁራኛ፣ በአጋንንት እስራት ተይዘው የሚሰቃዩት ወገኖቻችንንም በምሕረት እጅ ዳብሰህ ጤናቸውን መልስላቸው ብለን እንማጸናለን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም።
ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ተንሥኡ ለጸሎት። እግዚኦ ተሣሃለነ። ሰላም ለኵልክሙ። ምስለ መንፈስከ። እግዚአብሔር እግዚኦ ኢየሱስ ክርስቶስ፣ አቤቱ አምላካችን እግዚአብሔር ኢየሱስ ክርስቶስ ሆይ፣ ቅዱሳን የሚሆኑ ደቀ መዛሙርትና ንጹሐን ሐዋርያትን እንዲህ አልካቸው፣ ዛሬ እናንተ የምታዩትን ያዩ ዘንድ ብዙ ነቢያት፣ ጻድቃን ወደዱ አላዩም። እናንተ ዛሬ የምትሰሙትን ይሰሙ ዘንድ ወደዱ አልሰሙም። የእናንተ ያዩ ዓይኖቻችሁና የሰሙ ጆሮቻችሁ የተመሰገኑ ናቸው። እኛንም እንደነርሱ የበቃን አድርገን በቅዱሳን ጸሎት የከበረ የወንጌልን ቃል ሰምተን እንሰራ ዘንድ። ጸልዩ በእንተ ወንጌል ቅዱስ ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። እስመ ትቤ ለዓለም አሐንጽ ምሕረተ በሰማይ ጸንዐ ጽድቅከ ኪዳነ ተካየድኩ ምስለ ኅሩያንየ። እስመ ትቤ ለዓለም አሐንጽ ምሕረተ በሰማይ ጸንዐ ጽድቅከ ኪዳነ ተካየድኩ ምስለ ኅሩያንየ። እስመ ትቤ ለዓለም አሐንጽ ምሕረተ በሰማይ ጸንዐ ጽድቅከ። ኪዳነ ተካየድኩ ምስለ ኅሩያንየ። ሃሌ ሉያ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ አድምጡ። ተዘከር ካዕበ እግዚኦ እለ አውሥኡነ ከመ ንዘከሮሙ ጊዜ ጸሎትነ ወአስተብቍዖትነ እንተ ነኀሥሥ እምኀቤከ። ኦ እግዚአብሔር አምላክነ ለእለ ቀደሙነ ነዊመ አዕርፎሙ ወለድውያንኒ ፍጡነ ፈውሶሙ። እስመ አንተ ውእቱ ሕይወተ ኵልነ ወተስፋ ኵልነ ወባላሔ ኵልነ ወመንሥኤ ኵልነ። ወለከ ንፌኑ አኰቴተ እስከ አርያም ለዓለመ ዓለም። ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ነዋ ወንጌለ መንግሥቱ ለክርስቶስ። መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት። የሕያው የእግዚአብሔር ልጅ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ደቀ መዝሙር ከሚሆን ከሉቃስ ወንጌል የተገኘውን ባርክ። ምስጋና ዘወትር ገንዘቡ ነው ለዘላለሙ አሜን። የሉቃስ ወንጌል ምዕራፍ 17 ከቁጥር 1 እስከ 37። ወይቤሎሙ እግዚእ ኢየሱስ ለአርዳኢሁ ግብር ይመጽእ መንሱት ወባሕቱ አሌ ሎቱ ለዘያመጽኣ ለመንሱት እምኀቤሁ። ጌታ ኢየሱስም ለደቀ መዛሙርቱ እንዲህ አላቸው፣ መከራ ግድ ይመጣል። ነገር ግን ምክንያት ሆኖ መከራን ለሚያመጣት ሰው ወዮለት። ከሊህ ከታናናሾቹ አንዱን ከሚያስተው አህያ የሚያንቀሳቅሰውን ወፍጮ በአንገቱ አስረው ወደ ጥልቅ ባሕር ቢያሰጥሙት በተሻለው ነበር። ራሳችሁን መርምሩ። ወንድምህ አንተን ቢበድልህ ብቻህን ምከረው፣ ቢጸጸትም ይቅር በለው። በየቀኑ ሰባት ጊዜ ቢበድልም ሰባት ጊዜም ከተጸጸተ ይቅር በለው። ሐዋርያትም ጌታን ሃይማኖትን ጨምርልን አሉት። ጌታችንም እንዲህ አላቸው፣ የሰናፍጭ ቅንጣት ታህል ሃይማኖት ብትኖራችሁ ይችን ሾላ ከስርሽ ተነቅለሽ በባሕር ውስጥ ተተከይ ብትሏት ትታዘዝላችኋለች። አራሽ ወይም ከብት ጠባቂ አገልጋይ ያለው ከእናንተ ማን ነው? ከተሰማራበት በተመለሰ ጊዜ ጌታው ና ፈጥነህ ወደዚህ ውጣና ከኔ ጋር እራት ብላ ይለዋልን? እራቴን አዘጋጅልኝና እስክበላ እስክጠጣ ድረስ ታጥቀህ አሳልፍልኝ፣ ከዚህ በኋላ አንተም ብላ ጠጣ ይለው የለም። እንግዲህ ጌታው ያዘዘውን ስራውን ቢሰራ ለዚያ ባሪያ አገልጋይ ምስጋና አለውን? እንዲሁ እናንተም ያዘዝኳችሁን ሁሉ አድርጋችሁ እኛ ስራ ፈቶች ባሮች ነን፣ ለመስራትም የሚገባንን ሰራን በሉ። ከዚህ በኋላ ወደ ኢየሩሳሌም ሲሄድ በገሊላና በሰማርያ መካከል አለፈ። ወደ አንዲት አገርም ሲገባ ለምጽ የያዛቸው 10 ወንዶች ተቀበሉትና ራቅ ብለው ቆሙ። ድምፃቸውንም ከፍ አድርገው ጌታ ኢየሱስ እዘንልን አሉ። ልመናቸውንም ሰምቶ ወደ ካህን ሂዱና ራሳችሁን አስመርምሩ አላቸው። ሲሄዱም ነጹ። ከእነርሱም አንዱ እንደ ነጻ ባየ ጊዜ በታላቅ ቃል እግዚአብሔርን እያመሰገነ ተመለሰ። በግንባሩም ወድቆ ከጌታ ኢየሱስ እግር በታች ሰገደ፣ አመሰገነ። ሰውየውም ሳምራዊ ነበር። ጌታ ኢየሱስም መልሶ እንዲህ አለው፣ የነጻችሁት እናንተ 10 አልነበራችሁምን? እንግዲያ ዘጠኙ የት አሉ? ለእነዚያስ ተመልሶ እግዚአብሔርን ማመስገን ተሳናቸው ወገኑ ሌላ ከሆነ ከዚህ ሰው በቀር? ተነስና ሂድ፣ ሃይማኖትህ አዳነችህ አለው። ፈሪሳውያንም የእግዚአብሔር መንግሥት መቼ ትመጣለች ብለው ጠየቁት። እርሱም መልሶ እንዲህ አላቸው፣ የእግዚአብሔር መንግሥት በመጠባበቅ አትመጣም። እዚህ ናት ወይም እዚያ ናት አይሏትም። የእግዚአብሔር መንግሥትስ እነኋት በመካከላችሁ ናት። ደቀ መዛሙርቱንም እንዲህ አላቸው፣ ከሰው ልጅ ቀኖች አንዲቱን ታዩ ዘንድ የምትመኙበት ወራት ይመጣል፣ ግን አታዩም። እዚህ ነው ወይም እዚያ ቢሏችሁ አትውጡ፣ አትፈልጉ። መብረቅ ብልጭ ብሎ ከዳር እስከ ዳር እንደሚያበራ የሰው ልጅ አመጣጡ እንዲሁ ነውና። ነገር ግን ከዚህ ሁሉ አስቀድሞ ብዙውን መከራ ይቀበላል። ይህች ትውልድም ትነቅፈዋለች። ይህች ትውልድም ትንቀዋለች፣ ትፈታተነዋለች። በኖህ ዘመን እንደሆነው የሰው ልጅ በሚመጣበትም ጊዜ እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ እንደነበረ የጥፋት ውሃም መጥቶ ሁሉን አንድ አድርጎ እንዳጠፋ በሎጥ ዘመንም ይበሉ፣ ይጠጡ፣ ቤት ይሰሩ፣ ተክል ይተክሉ፣ ይሸጡ፣ ይገዙ እንደነበረ ሎጥ ከሶዶም እስከ ወጣበት ከሰማይም እሳትና ዲን ዘንሞ ሁሉን እስካጠፋበት ቀን ድረስ የሰው ልጅ አመጣጡ እንዲሁ ነው፣ አይታወቅም። ያን ጊዜ በሰገነት ያለ ገንዘቡም በምድር ቤት የሆነበት ሰውም ለመውሰድ አይውረድ፣ በዱር ያለም ወደ ኋላው አይመለስ። የሎጥን ሚስት አስቧት። ነፍሱን ሊያድናት የሚወድ ይጣላት፣ ስለ እኔ ነፍሱን የጣላትም ያድናታል። ልንገራችሁ፣ ሁለት ሰዎች በአንድ አልጋ ይተኛሉ፣ አንዱን ይወስዳሉ፣ ሁለተኛውንም ይተዋሉ። ሁለት ሴቶችም በአንድ ወፍጮ ይፈጫሉ፣ አንዲቱን ይወስዳሉ፣ ሁለተኛይቱን ይተዋሉ። ሁለት ሰዎች በአንድ እርሻ ላይ ይኖራሉ፣ አንዱን ይወስዳሉ፣ ሁለተኛውንም ይተዋሉ። እነርሱም መልሰው አቤቱ በየት ነው አሉት። ገደላ የሞተ ነገር ካለበት አሞሮች ከዚያ ይሰበሰባሉ አላቸው። ከኦሪትና ከነቢያት አንዲት ቃል ከምትወድቅ ለሕልፈት የተፈጠሩ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ። ነአምን በቃለ ወንጌል ቅዱስ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። ምስለ መንፈስከ። አእኵትዎ ለአምላክነ ርቱዕ ይደሉ። ለከ ለአብ ዘኢይማስን መድኃኔ ነፍስነ ወመሠረተ ጥበባት፣ የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሠረት የልቡናችን ጠባቂ ውሳጣዊ ዓይናችን ብሩህ ያደረግልን የሕሊናችንን ጨለማ አርቀህ ከአንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅህ መስቀል አዳንህ፣ በማይለወጥ አደስከው። ስሕተቶች በትእዛዝህ ጠፉ፣ በልጅህ ሞት ዕዳ የጠፋውን ፈለግህ። ስለዚህ እኛ አገልጋዮችህ እናመሰግንሃለን። አቤቱ አንተን እናመሰግንሃለን። ንሴብሐከ እግዚኦ ሳናቋርጥ አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማኅሌት ያመሰግኑሃል። ያንተ ምክር፣ ያንተ ቃል፣ ያንተ ጥበብ፣ ያንተ መጎብኘት፣ የላከው ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ፣ ዓለም ሳይፈጠር ያልተፈጠረ፣ ባሕርየ ሰብእን ለማዳን በሥጋ የተገለጸ ቃል ልጅ ወዳጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮች እናመሰግንሃለን። ንዌድሰከ እግዚኦ። ምስጋናን ሦስተኛ ጊዜ ከልባችን ላንተ እናቀርባለን። ሕይወትን የምትሰጥ አቤቱ የትሑታንን ሰውነት የሚጎበኝ፣ የተቸገረውን ሰውነት ቸል የማይል፣ ከሀገራቸው የተሰደዱትን የሚቀበላቸው የሚረዳቸው፣ በመከራ ያሉትን የሚያድን፣ ለተራቡት የሚያስብላቸው፣ ለተበደሉ የሚበቀልላቸው፣ የምእመናን ወዳጅ፣ ለጻድቃን የሚመሰክርላቸው፣ የንጹሐን ማደሪያቸው፣ በእውነት የሚለምኑትን የሚሰማ፣ ባልቴቷን የሚሰውር፣ አባት እናት የሞቱበትን የሚያድን፣ የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ፣ ሀብት ጸጋ ኃይልም የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግሥትን ነገር በልቡናችን እናውቃለን። አንተ ስለገለጽክልን ልጅ ወዳጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ስለገለጸልን ምስጋና ጽን ያለው። ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም አሜን። አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ ይመልስልን። አምላካችን ሆይ በተወጋው ጎን፣ በፈሰሰው ደም፣ በሕገ ወንጌል፣ በማይሻር ቃል፣ በሥሉስ አካል በእንተ ማርያም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን። አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በጸሎት በአምልኮ በምስጋና በተማጽኖ ወደ አንተ የሚጸልዩትን የሚማጸኑ ልጆችን ሁሉ የሰራዊት ጌታ አምላክ ቅዱሳን እግዚአብሔር ሆይ ጸሎታቸውን፣ ልመናቸውን፣ ጩኸታቸውን፣ ተማጽኖአቸውን ሁሉ ተቀበልልን። በተለያየ ጸዋትወ መከራ ውስጥ ያሉትን ወገኖቻችንን ሁሉ ጭንቀታቸውን፣ ችግራቸውን አስወግድልን። ራባቸውን፣ ጽማቸውን ሁሉ አስወግድልን። አምላከ ቅዱሳን እግዚአብሔር ለሀገራችን ዝናመ ምሕረቱን፣ ጠለ ረድኤቱን፣ እክለ በረከቱን አውርድልን ብለን እንማጸናለን። ይህን የፈተና ጊዜ ያለመግባባት ጊዜ አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ለሁላችንም መጨረሻችን አሳምርልን ብለን እንማጸናለን። ከንቱ ድካም ከንቱ ጩኸት አታድርግብን ብለን እንማጸናለን። የእናታችን የእመቤታችን የቅድስት ድንግል ማርያም የኪዳነ ምሕረት አማላጅነት የቅዱሳን ሁሉ ምልጃና ጸሎት ያንተ ቸርነት ፈጥኖ ይድረስልን ብለን እንማጸናለን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል።
አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። የልዑል እግዚአብሔር ልጆች በያላችሁበት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? ልዑል አምላክ እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ በቸርነቱ በምሕረቱ በይቅርታው ጠብቆ ከዚህ ሰዓት አድርሶን እንድናመሰግነው፣ እንድንማጸነው፣ እንድናከብረው ጊዜውን ባርኮ ቀድሶ በፊቱ ያቆመን ልዑል አምላክ እግዚአብሔር ስለ ፍጹም ምሕረቱ ቸርነቱ፣ ስለ ፍጹም መግቦቱ ለእርሱ ለልዑል አምላካችን ለእግዚአብሔር ክብር ምስጋና ይግባው። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቡርክተ ቡሩካን ድንግል ማርያም ጌታ መድኃኔ ዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው፣ እንደየክብራቸው፣ እንደየጸጋቸው፣ እንደየባለሟልነታቸው ክብር ምስጋና ይድረሳቸው። አሜን። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የቡርክተ ቡሩካን የድንግል ማርያም የኪዳነ ምሕረት ልመናዋ ክብሯ የልጇ የወዳጇ ቸርነት የእሷ አማላጅነት ከሁላችን ጋር ይሁን። ማርያም ሐዘነ ልቡና ታቀልል እያልን እንዘምራለን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እናምናለን። በእመቤታችን በቅድስት ድንግል ማርያም አማላጅነት እናምናለን፣ አምነን እንዘምራለን። ሐዘነ ልቡና ታቀልል ማርያም ሐዘነ ልቡና ታቀልል። ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል። ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል። ማርያም የልብን ሐዘን ታቀላለች። ማርያም የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም ሐዘነ ልቡና ታቀልል። ማርያም ሐዘነ ልቡና ታቀልል። ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል። ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል። እመቤታችን የበላዔ ሰብእ እመቤት ቅድስተ ቅዱሳን ንጽሕተ ንጹሐን ቡርክተ ቡሩካን ድንግል ማርያም ተጨንቀው ተቸግረው የሚገቡበት የሚያርፉበት ሕሊናቸው አላርፍላቸው ብለው ለሚንቀለቀሉት፣ ለሚንቀዠቀዡት ሁሉ የልቡና ማረፊያ፣ የሕሊና ማረፊያ ናት። ይህን ዕለት ስንዘክረው የዚያ ሰውዬ ታሪክ ነው የሚመጣ የሚታይ ማለት ነው። ያ በላዔ ሰብእ የሚባለው ያ ሲንቀዠቀዥ አስክሮት፣ የክፉ መንፈስ የዲያብሎስ መንፈስ አስክሮት ያን ሁሉ ነፍሳት በልቶ የሚገባበት አጥቶ ሕሊናው አላርፍ ብሎ እየዛበረ ባለበት ሰዓት ነው መላ ሰውነቱ ቁስል የሆነ ሰው አግኝቶ እንዳይበላው ተጸየፈው። አልፎት ሊሄድ ሲል ስለ ጻድቃን ስለ ሰማዕታት ብሎ ለመነው። ስለ ፈጣሪ ዓለማት ስለ ሥላሴ ብሎ ለመነው። ሰማይና ምድር ስለፈጠረው አምላክ። አዎ፣ አልሰማም። አምላክን ስለወለደች ስለ ድንግል ማርያም ብሎ ሲለው ነው እሷንስ አውቃት ነበር ብሎ ራራለት። ያን ነው የምንዘክረው። ያ ሁሉ ጥፋቱ የተደመሰሰለት በእመቤታችን በቅድስት ድንግል ማርያም ነው። ይህን ዕለት ስንዘክረው ያ ፍጹም ኃጢአት የሰራ ሰው የዳነው በእፍኛው ነው። እኛም ቅድስት ሆይ ለምኝልን ብለን ስንጽናን በሰቂለ ሕሊና በነቂዐ ልቡና ሁነን ስንጠራት ያ ሁሉ ጭንቀታችን ቅጽበት፣ ድንገት፣ ባልተጠረጠረ ሰዓት፣ ባልታወቀ ዕለት ያ ሁሉ ጭንቀት ይወገዳል፣ አማኝ ካለ ማለት ነው። እመቤታችን ቅድስት ድንግል ማርያም አይደለም ቅድስት ሆይ ለምኝልኝ ለምኝልን ለሚላት ይቅርና ላለመናት ለእግዚአብሔር ለፈጠረው ፍጥረት በደማዊት ነፍስ ጸንቶ ለሚኖረው ፍጥረትም እንኳን የራራችለት እናት ናት፣ ርኅሪት ናት። ርኅሪተ ሕሊና ብሎታል ሊቁ።
ኦ ርኅሪተ ሕሊና አፍቅሮተ ሰለማዳ አዎ ብሎ ደርሶላታልና ልመናዋ ክብሯ ከሁላችን ጋር ይሁን። በዛሬው ዕለት የምናየው ደግሞ አጭር መግለጫ፣ አጭር ሀሳብ፣ ታሪኩ ሰፊ ቢሆንም፣ በመጽሐፍ ቅዱስ ታሪኩ ሰፊ ቢሆንም አንድ ኃይለ ቃል አንስተን እናያለን። አንተን ተስፋ የሚያደርጉ ሰዎች የተደነቁ ናቸው አለ ጠቢቡ ሲራክ ሲናገር። አንተን ተስፋ የሚያደርጉ ሰዎች የተደነቁ ናቸው፣ ብፁዓን ናቸው ብሏል ነቢዩ ዳዊት በመዝሙሩ። ንዑዳን ክቡራን ናቸው ብሏል። ጠቢቡ ሲራክ ደግሞ ይህን ሲገልጠው አንተን ተስፋ የሚያደርጉ ሰዎች የተደነቁ ናቸው፣ ይገረማሉ፣ ይደነቃሉ፣ ይደነቃሉ። አድናቆት አለበት። ለምን? ከጠላታቸውም ታድናቸዋለህና። አንተ ከጠላታቸው እንደምታድናቸው አውቀው አንተን ተስፋ የሚያደርጉ ሰዎች ግን የተደነቁ ናቸው። በመጽሐፈ ሲራክ ምዕራፍ 51 ቁጥር 8 ላይ አንተን ተስፋ የሚያደርጉ ሰዎች የተደነቁ ናቸው፣ ምክንያቱም ከጠላታቸው እንደምታድናቸው ያውቃሉና ታድናቸዋለህና የተደነቁ ናቸው አለ። እንግዲህ ዛሬ ዕለቱ የኢያሱ ልጅ ሲራክ፣ ጥበበኛው ሲራክ መታሰቢያው ዕለት ነው። በመጽሐፈ ስንክሳር እንደሚዘክረው በዛሬው ዕለት ፍቁረ እግዚእ የተባለው ቅዱስ ሐዋርያ፣ ወንጌላዊ ቅዱስ ሐዋርያ፣ ቤተ ክርስቲያን የከበረችበት፣ በተለያየ ዓለም ላስተማረው አስተምሮ መታሰቢያው ዕለት ነው። ከደቀ መዝሙሩ ጋር ይዘከራል። ቅድስት ቤተክርስቲያን ተዘክረዋለች። እመቤታችን ቅድስት ድንግል ኪዳነ ምሕረት ሁልጊዜ ናት እመቤታችን ድንግል ማርያም። ለዚያም ነው ሰአሊ ለነ ቅድስት ብለን በጸሎታችን መግቢያ የምንማጸናት፣ ምስጋናዋን እያነሳን እንድታማልደን፣ እንድትደርስልን፣ በጭንቀታችን ሰዓት ሁሉ እንድትደርስልን፣ አዎ ቃል ኪዳን ስላላት እንዘክራታለን። በዕለቱ ይህን ዕለት ብቻ አይደለም የምሕረት ቃል ኪዳን የተቀበለችበት ዕለት ብለን እንዘክረዋለን እንጂ ሁልጊዜ ቅድስት ሆይ ሳንላት አንውልም ማለት ነው። እና ጥበበኛው ሲራክ የዕረፍቱ መታሰቢያ ስለሆነ ስለሚዘከር፣ ቅዱስ ማር ሐዋርያ ይኸው ወር በገባ በ4 ቀን ይዘከራል። ይህ ዕለት ደግሞ ለመታሰቢያ ቅድስት ቤተክርስቲያን ተዘክረዋለች ማለት ነው። እና ጠቢቡ ሲራክ ግን እንደ መጽሐፈ ስንክሳር ገለጻ በዚህ ዕለት የመታሰቢያ ዕለት ነው ይላል። እና የጥበበኛው ሲራክ ሰፊ ሀሳብ አስቀምጧል። አባቶቻችን ሊቃውንትም ሲያስተምሩን ቅድመ መሀርዎሙ ለደቂቅክሙ መጽሐፈ ሲራክ፣ መዝሙረ ዳዊት ወምሳሌ ሰሎሞን ወመጻሕፍተ ሰሎሞን፣ አስቀድማችሁ ልጆቻችሁን መዝሙረ ዳዊት፣ መጽሐፈ ሰሎሞን፣ መጽሐፈ ሲራክን አስተምሯቸው ይላል። ለምን? በውስጡ ጥበበ እግዚአብሔር፣ ፈሪሃ እግዚአብሔር፣ አክብሮተ እግዚአብሔር ስላለበት ማለት ነው። ፍጹም ምክር ስላለበት ልጆች በጥበበ እግዚአብሔር፣ በፈሪሃ እግዚአብሔር፣ በፍቅረ እግዚአብሔር፣ በትሕትና እንዲያድጉ አስተምሯቸው ይላል እና ብዙ ምክር በውስጡ አለበትና እስቲ በቁጥር በምዕራፍ 1 ከቁጥር 1 ጀምሮ ያለውን ትንሽ ኃይለ ቃል እንሰማለን። ልዑል አምላክ እግዚአብሔር ዓይነ ልቡናችን ብርሃን ያድርግልን። መጽሐፉን መጽሐፍ ሲጀምር እንዲህ ይላል። ኢያሱ ሲራክ የተናገረው ነገር ይህ ነው። ኢያሱ ማለት መድኃኒት ማለት ነው። አዎ፣ አዎ። ሙሴ ምን አለ? ነቢየ ያነሥእ ለክሙ እግዚአብሔር ዘከማየ እምአኀዊክሙ ወሎቱ ስምዕዎ። እግዚአብሔር አምላካችሁ እንደኔ ያለ ነቢይ ያስነሳላችኋል እኔ ካለፍኩ በኋላ፣ እሱን ስሙት ብሏል። ለጊዜው ለኢያሱ ነው። ከሙሴ ተቀብሎ ሕዝበ እስራኤልን የመራ ኢያሱ በስም ተወራራሽ ስለሆነ ነው እንጂ
እንግዲህ የራሱን ትርጉም ኢያሱ የሚለውን ትርጉም ሲተረጉም ማለት ነው። ኢያሱ ማለት መድኃኒት ማለት ነው። ለጊዜው ለኢያሱ ተነገረ፣ ፍጻሜው ግን ለጌታ ለኢየሱስ ክርስቶስ ነው ማለት ነው። ኢያሱ ማለት መድኃኒት ማለት ነው። ኢየሱስ ማለትም መድኃኒት ማለት ነው። የዓለም ሁሉ መድኃኒት። ኢየሱስ የሚለውን አይሁድ በምቀኝነት ኢየሱስ ብለውታል። መድኃኒት ተብሎ ተተርጉሟል። ስለዚህ ኢያሱ ማለት መድኃኒት ማለት ነው። ሲራክ ማለት ጸሐፊ ማለት ነው። የኢየሩሳሌሙ ሰው የአልዓዛር ልጅ እኔ ኢያሱ ሲራክ ኢታምልክን ዘጠኙን ሕግጋት በዚህ መጽሐፍ ጻፍኩ አለ። ኢታምልክ ከኢታምልክ ጋር ደግሞ ሲደመር 9 10ሩ ሕግጋት፣ ሕግጋተ እግዚአብሔር በዚህ መጽሐፍ ጻፍኩ ይላል። ሙሴ የተናገረውን በኦሪቱ የተናገረውን አስርቱን ቃላት ኦሪት በዚህ አብራርቶ ጽፎታል። ሙሴም ተናግሮታል፣ እሱም ደግሞታል። እንግዲህ የኢያሱ ማለት የሲራክ መጽሐፍ ከ80 አሐዱ መጻሕፍት ውስጥ አንዱ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምና ትቀበለዋለች። ምክንያቱም እንዳሉት መጻሕፍቶች ቃሉ ግልጽ የሆነ የሚያስደስት ነገረ እግዚአብሔርን በግልጥ ያስቀመጠ ነው። በተብራራ መልኩ ሰፊ ምዕራፍ አለው። 51 ምዕራፍ ያለው መጽሐፍ ነው። በውስጡ ብዙ ምክር፣ ዝናት፣ ተግሳጽ፣ ግልጽ የሆነ ኃይለ ቃል አለው። ሌሎች ግን አዲስ አማኝ ፈጣሪዎች ግን እምነት እየፈጠሩ የሚያመልኩ ግን ይቃወሙታል፣ አይቀበሉትም። የእኛ ቤተ ክርስቲያን ግን ካሉት መጻሕፍቶች ጋር የተስማማ ስለሆነ አምና ተቀብለዋለች። ከ80 አሐዱ መጽሐፍ ውስጥ አንዱ ነው ማለት ነው። ምን አለ? በምዕራፍ 1 ቁጥር 1 ላይ የጥበብ ሁሉ መገኛዋ ከእግዚአብሔር ዘንድ ነው። የጥበብ ሁሉ መገኛው ከእግዚአብሔር ዘንድ ነው። ዓለም ሳይፈጠር ጥበብ ከእርሱ ጋር ነበረች እያለ ነው የሚጽፈው። ከባድ ነው። ዓለም ሳይፈጠር ጥበብ ከእርሱ ጋር ነበረች። የባሕር አሸዋን፣ የዝናብ ጠብታን፣ የዘመንን ቁጥር ማን ቆጠረ እያለ ይጠይቃል። የሰማይን ምጥቀት፣ የምድርን ስፋት፣ የባሕርን ጥልቀት ጥበብንም ማን መርምሮ አወቃቸው? የእነዚህን ሁሉ ማን መርምሮ አወቃቸው ይልና ጥበብ ከሁሉ አስቀድሞ ተፈጠረች። የጥበብ መታሰቧ ከጥንት ጀምሮ ነው። የጥበብ ምስጢሯ ለማን ተገለጠ? ምስጢሯስ ማን አወቀ ይልና ጥበብ አንድ ነው አለ። ጥበብ አንድ ነው፣ እሱ እግዚአብሔር ነው። ይህን አሁን ጠቢቡ ሶሎሞን የጥበብ አገር ወዴት ነው ብሏል። በነገው ዕለት የምናከብረው ቅዱስ ኤጲፋንዮስ በድርሰቱ፣ በቅዳሴው፣ በቁርባን ምስጋናው አይቴ ብሔራ ለጥበብ፣ የጥበብ ሀገሯ ወዴት ነው ብሎ አብራርቶታል። ጊዜ ካለን ነገ የቅዱስ እስጢፋኖስ ማለት ኤጲፋንዮስ ነገረ እግዚአብሔርን በጥልቀት የተነገረ ሐዋርያ የዕረፍቱ መታሰቢያ ነውና በዕለቱ ልንሰማው እንችላለን፣ እግዚአብሔር ከፈቀደ ማለት ነው። እና በዚህ ሊቃውንት ተመራምረውበታል፣ ማለት አመሳጥረውታል፣ አብራርተውታል። በጥበብ ብለው ጥበብ እግዚአብሔር ነው። ጥበብ አንድ ነው፣ በማያውቁት ሰዎች ዘንድ ፈጽሞ የሚያስፈራ ነው። እግዚአብሔር በዙፋኑ ላይ ጸንቶ ይኖራል አለ። በማያውቁ ሰዎች ግን ነገረ እግዚአብሔር ግሩም ነው።
እኛ ስለ እግዚአብሔር ታላቅነት ማወቅ የምንችለው እንደዚሁ የተመራመሩ እርሱ ምስጢሩን ገልጦላቸው የተናገሩት ሰዎችን ቃል ስናውቀው እግዚአብሔርን እየፈራን እንሄዳለን። ካላወቅነው ስለ እግዚአብሔር ቢነገረን አይገባንም። ምክንያቱም አሁን እኛ እግዚአብሔር መፍራት የምንችለው አሁን ግሩማን መላእክት እየራዱ እየተንቀጠቀጡ አሁን በስዕል እንደምናየው አንድ ኪሩቤሎች አንገታቸውን ዝቅ አድርገው ከፊቱ ያላስተማሪ የሚያስተምረን ስዕል ከፊቱ እየራዱ እየተቀጠቀጡ ስናያቸው ምን ማለት ነው ብለን ስንጠይቅ ሲያበራሩልን አባቶቻችን ይኸው በሁለት ክንፋቸው ፊታቸውን ይሸፍናሉ። ኪሩቤሎችም የሚሸከሙት ማለት ነው። በሁለት ክንፋቸው እግራቸውን ይሸፍናሉ። በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው ወዲያና ወዲህ ይዘረጋሉ። ከፊቱ መቆም አንችልም። ፊትክን ማየት አንችልም። በባህሪ ወሰን መተላለፍ አንችልም። ይህ ባጭሩ ሲተረጎም አዎ እሳት ነዋ። በሁለት ክንፋቸው ወዲያና ወዲህ ይዘረጋሉ። አዎ እንዳየው ይሸፍናሉ፣ ፊታቸውን ይሸፍናሉ እንዳያቃጥላቸው። እኛ እንኳን አሁን ዓይናችን የሚወጋ ነገር ከፊታችን ላይ የምናደርገው አሁን ይህን መነጽር ሳየው ዓይኔን ስለሚወጋኝ ስለሚያንጸባርቀኝ፣ የሚያንጸባርቅ ነገር ከፊታችን እኮ ትክክለት ማየት አይደለም። እንደው የሥላሴን ባሕርየ መለኮት ማየት ይቅርና እሱ የፈጠራትን ፀሐይ እንኳን እንዲህ ትክ ብሎ ማየት አይቻልም። ያንጸባርቃላ፣ ይወጋላ። እሱ እኮ እሳተ መለኮት ነው። እሳተ መለኮት እንዳያቃጥላቸው ፊታቸውን ይሸፍናሉ ይላል። እኛ ግን እግዚአብሔርን ብለን ስንናገር ግን ፍርሃት የለንም። ለምን? ስለማናውቀው። ለማያውቀው ስመ እግዚአብሔር ቀላሉ ነው። ዝም ብሎ ይቀባጥራል፣ ይለፈልፋል ማለት ነው። እንደፈለገ ይዋሻል፣ እንደፈለገ ይዘባጥራል፣ ይለፈልፋል፣ ይጮሃል። እግዚአብሔርን እግዚአብሔር ብሎ ሲናገር ምንም ሰውነቱ እንኳን ድንግጥ አይልበትም። ስለማያውቀው ማለት ነው። መዋሻውም ነው። ስለማያውቀው ለማያውቀው ሰው የፈጣሪ ዓለማት የእግዚአብሔር ስም መዋሻው ነው። ለዚህ እኮ ነው ኢትጸውዕ ስመ እግዚአብሔር አምላክከ በሐሰት፣ በምንም በምንም የእግዚአብሔርን ስም አትጥራ ነው የሚለው። ሰው እኮ እግዚአብሔርን ካወቀው አይደለም በእውነቱ ነገር የእግዚአብሔርን ስም ሊጠራ ይቅር አይደለም በውሸቱ ይቅርና በእውነቱ እንኳን የእግዚአብሔርን ስም መጥራት አይችልም። ምክንያቱም እግዚአብሔር ከሁሉ በላይ ነዋ። እኛ ከመናገር በላይ ነው። መግለጫ ቋንቋ የለም። ሲገባን ነው ያ ሁሉ የሚሆነው እኮ። ሲገባን ስመ እግዚአብሔር ከባድ እንደሆነ፣ አዎ፣ የሚያርድ የሚያንቀጠቅጥ ነው። ቃሉ ስሙ ሕይወት መድኃኒት ነውና እንዲሁ ደፍሮ የሚጠሩት አይደለም። ለእኛ ለከንቱ ነገራችን፣ ለዚህ ከዚህ ግባ ለማይባል ነገራችን እኛ በሉ ሳንባል ማለት ነው እግዚአብሔርን፣ ማርያምን፣ ሥላሴን፣ ገብርኤል ምናምን ብለን ሁሉንም በአንድ ጊዜ እንጨርሰዋለን። ይህ እኮ ባዶነታችን እኮ ነው። ስመ እግዚአብሔር እንደዚህ የሚቀለድበት አይደለም። በእውነት እንዲህ የሚቀለድበት አይደለም። እግዚአብሔር ፈጽሞ የሚያስፈራ ነው። ፈጽሞ የሚያስፈራ እግዚአብሔር በዙፋኑ ላይ ጸንቶ ይኖራል ነው ያለ። ፈጽሞ የሚያስፈራ የሚያንቀጠቅጥ በዙፋኑ ጸንቶ ይኖራል። እነዚያውን በስዕሉ የምናያቸው ኪሩቤሎች ዙፋኑ የተሸከሙት ተሸክመው ይታያሉ እንጂ እነሱ እሱን መወሰን አይችሉም። ግን ስለ ክብሩ ስለ ልዕልናው ተሸክመው ይታያሉ። ማን ይወስናል እሱን? ማን ይችላል እሱን? እግዚአብሔር ማን ይችላል? ከዓለሙ ውጭ የሆነውን አምላክ፣ ዓለሙን በመዳፉ ይዞ የሚገዛ አምላክን ማን ነው የሚወስነው? ማን ነው የሚችለው? ለዚህ እኮ ነው እመቤታችን ቅድስት ድንግል ማርያም ይእቲ ተዐቢ እምኪሩቤል፣ ከኪሩቤል ትበልጣለች። ይህ እኮ ግሩም እኮ ነው። እሱ እኮ ስለፈቀደ ነው። ከሱራፌልም ትበልጣለች ተብላለች። ለምን? እንድትወስነው እነሱ የራዱ እየተንቀጠቀጡ የሚገዙለትን፣ የሚያመሰግኑትን፣ የሚሰግዱለትን አምላክ እሷ ስለወሰነችው፣ ይሄ በፈቃዱ የሆነ ነገር ነው። እሷ ስለፈቀደች አይደል፣ እሱ ስለፈቀደ። አዎ፣ እሱ ስለፈቀደ አጸናት፣ ፈቀደላት እንድትወስነው ማለት ነው። እንድትወስነው ስለፈቀደላት ሊቁ ቅዱስ ኤፍሬም አንቲ ተዐቢ እምብዙኃት አንስት፣ ከብዙ ሰዎች ትበልጫለሽ። ብዙ ነው የገለጸው ሊቁ። አምላክ ወልደ አምላክን ስለመወሰኗ በድርሰቱ በሰፊው ከሰኞ እስከ እሑድ ባለው ድርሰቱ፣ ከዚያም ባሻገር በሃይማኖተ አበው በሌሎችም ድርሰቱ አምልቶ አስፍቶ ነገረ እግዚአብሔርን ተናግሯል። ያን ነው ጠቢቡ ሲራክም እርሱ እግዚአብሔር ጥበብን ሰራት፣ አስተማራት፣ ሰፈራትም፣ እንደ ስጦታው ሰው በሥጋዊ ሰው ሁሉ አሳደራት። እንደ ስጦታው በሥጋዊ ሰው ሁሉ አሳደራት፣ ለሚወዷት ሰዎችም ሁሉ ሰጣቸው። እግዚአብሔር ለሚመራመሩ፣ አሁን በዛሬው ዕለት የምናከብረው ሐዋርያ ያልኩት ቅዱስ ዮሐንስ ከወንድሞቹ ተለይቶ ነገረ እግዚአብሔርን እንዲያመሰጥር፣ ምስጢረ ሥላሴን አመስጥሮ እንዲናገር በመጀመሪያ ቃል ነበረ ብሎ ነገረ እግዚአብሔር እንዲመራመር ያደረገው ራሱ ነው። ከወንድሞቹ ለይቶ ወንጌልን ከጻፉ ከሦስቱ ወንጌላውያን ለይቶ እንዲመራመርና የሚችለውን ለሰው በሚችለው መልኩ የተወሰነውን፣ ሁሉ ነገረ እግዚአብሔርን አይደለም፣ ሰው ከዚያ በላይ ስለማይችል ማለት ነው። እንደ ስጦታው አለ፣ እንደ ስጦታው ሰው በሥጋዊ ሰው ሁሉ አሳደራት። እንደ ስጦታው ሰው በሥጋዊ ሰው ሁሉ አሳደራት፣ ለሚወዷት ሰዎች ሁሉ ሰጣቸው። እግዚአብሔርን ማወቅ የእግዚአብሔር ጥበብ ይላል። እንግዲህ ነገረ እግዚአብሔር የሚሰጥ ለሰው እንደ እውቀቱ ስፋት፣ እንደ ሃይማኖቱ ጽናት ነው እግዚአብሔርን ማወቅ የሚቻለው። አውቃለሁ ብለው ሲራቀቁም የወደቁ አሉ። እግዚአብሔርን የተጠራጠሩት። እግዚአብሔር በዘመናችን የምናየው ከ1000 ከ2000 በላይ ደርሶ ያለ እምነት አንድ እግዚአብሔር በ2000 አመለካከት እየተመለከተ ነው ማለት ነው። 2000 አመለካከት፣ አንድ እግዚአብሔር እኮ ነው። አዳም ትንቢት ሲናገርለት የኖረ መጀመሪያው ሰው፣ ከዚያም ልጆቹ ነቢያት ከእሱ ተቀብለው ትንቢት ሲናገሩ ሱባኤ ሲቆጥሩለት የኖሩ፣ በትንቢታቸው መሰረት ጊዜው ሲደርስ ከሰማየ ሰማያት ወርዶ በብስራተ መልአክ ተጸንሶ ተወልዶ አድጎ ወንጌልን አስተምሮ መከራ በአዳም ትንቢት መሰረት ማለት ነው። ሳይዛባ ከቀኑ ምንድን ነው? ቅድም ውዳሴ ማርያም ስንጸልይ በመጨረሻዋ ክፍል ላይ አድኀነ ነፍሳቲነ በምጽአቱ ቅዱስ ብለናል። በልዩ አመጣጡ አዳነን፣ ከቀጠሮ ሳያሳልፍ ከቀኑ ሳያጎድል በጽኑ ቀጠሮ መጥቶ አዳነን ማለት ነው። ያ ጊዜው ሲደርስ በመልአኩ አማካኝነት ተጸንሶ ባለበት ለአዳም ለአባታችን በገባው ቃል ኪዳን መሰረት አዳነው። ያ ነው አስተምሮ።
ሳይበረዝ እኛ እድለኞች ነን። ነገረ እግዚአብሔር ከአዳም ከአባታችን ጀምሮ ሳይበረዝ ትውልዱ የሚይዘው የሚጨብጠው ባጣ ዘመን ሁሉም እኮ በየቤቱ እውነተኛ ነኝ ባይ ነው፣ ግን ተዘበራርቆበታል። ጠፍቶበታል። የሚይዘው የሚጨብጠው አጥቶ የእግዚአብሔርን ተስፋ የናቀም አለ። እግዚአብሔር አንድ አምላክ አይወርድ አይወለድ ብሎም የሚያምንም አለ እኮ። ለሱ ምን ይሳነዋል? እሱ እኮ ስለፈቀደ ነው። የእግዚአብሔርን ስም ለማሳነስም እኮ አይደለም፣ ፈቃዱ ነው እኮ። ይሄ እሱ ለእኛ ለሰዎች ያደረገው ድነት የፈቀደው እንዲሆንለት እንዲገለጽ ስለፈቀደ እንዲሆን ስለፈቀደ እግዚአብሔር ያደረገው አድራጎቱ ነው ማለት ነው። ሰው እንዲሆን፣ አዎ ሰው ሆኖም የእሱን ሰው በሀብቱ እንዴት እንደሚሳብ በረድኤቱ እንዴት እንደሚቀርብ ሊያቀርበን ስለፈለገ ነው እንጂ እኮ የሚስማማው የእኛ ደካማው ሥጋ ለእሱ ምኑ ነው? ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ የምንለው የመለኮት ባህሪ ረቂቅ ነው፣ አይጨበጥም፣ አይዳሰስም፣ አይወሰንም። የሥጋ ባህሪ እኛ ነን፣ ይጨበጣል፣ ይዳሰሳል፣ ይደክማል፣ ይበላል፣ ይጠጣል። ያን በስልጣኑ በፈቃዱ ራሱ አከናወነው። ያ ነው እና ታሪኩ ሰፊ ነው። በመምህራን ጉባኤ በምዕራፍ 1 ቁጥር 24 ላይ በመምህራን ጉባኤ መስለው የሚያስተምሩት ትምህርት አለ። ኃጢአተኛ ሰው እግዚአብሔርን የሚፈራ ሰውን ይጸየፈዋል። እንግዲህ ጠቢቡ ሲራክ ብዙ ምክር አለው በውስጡ፣ ብዙ ትምህርት አለው፣ ብዙ ጠቃሚ ነገር አለው። ስለ ኃጢአተኛ ሰው፣ ስለ እውነተኛ ሰው፣ ስለ ብዙ ነገር ተናግሯል። እንግዲህ የጀመርኩት እዚህ መጀመሪያ ምዕራፉ ላይ ስለ ጥበብ ነው እያወራ ያለ፣ ስለ እግዚአብሔር ጥበብ፣ ስለ ፈሪሃ እግዚአብሔር፣ ስለ እግዚአብሔር ክብር ነው እያወራ ያለ እና ክብረ እግዚአብሔርን እግዚአብሔርን የሚያከብር ሰውን ጥበብ ነው ማስተዋል ነው እያለ ነው እየመከረ ያለ። እኛም እግዚአብሔርን መፍራት ባለብን ሁኔታ ፈርተን እንድንከብር ነው ምክሩ። እግዚአብሔርን የመነሻው ርዕሳችን አንተን ተስፋ የሚያደርጉ ሰዎች የተደነቁ ናቸው ማለት እግዚአብሔር መፍራት ነው። ሁሉ እግዚአብሔርን ተስፋ አድርጎ መኖር እግዚአብሔር መፍራት ነው። እግዚአብሔር ማክበር ነው። ጥበብ ነው ራሱ ይሄ። እግዚአብሔርን መፍራት የልብ ተድላ ደስታ ነው ይላል ቁጥር 12 ላይ መጽሐፈ ሲራክ ምዕራፍ 1 ቁጥር 12 ላይ እግዚአብሔርን መፍራት የልብ ተድላ ደስታ ነው። ተድላ ደስታን ይሰጣል፣ ደስም ያሰኛል፣ በሕይወት የሚኖርበትንም ዘመን ያበዛለታል። በስጋም እንኳ ሲኖር ማለት ነው። ፈሪሃ እግዚአብሔር፣ እግዚአብሔርን የሚፈራ ሰው ፍጻሜው ያምራል፣ በሚሞትበትም ቀን ይከብራል ይላል እያለ ይመክራል። መቼም የእግዚአብሔር ምክር የእግዚአብሔር ቃል ስለማያልቅ እንዲህ እያለ ይቀጥላል። ስለዚህ እኛም ፈሪሃ እግዚአብሔርን ገንዘብ አድርገን ሁልጊዜ ስንወጣ፣ ስንገባ፣ ስንነሳ፣ ስንቀመጥ ፈሪሃ እግዚአብሔርን ገንዘብ አድርገን እንግዲህ መጻሕፍት ሁሉ የሚናገሩ ጠቢቡ ሰሎሞን፣ ሲራክ፣ ንጉሡ ዳዊት፣ ሌሎቹም ቢሉ ፈሪሃ እግዚአብሔርን ገንዘብ የሚያደርግ ሰው የተከበረ ነው፣ የከበረ ነው ይላል። ባለቤቱ ክርስቶስም ሲናገር ስለ ፈሪሃ እግዚአብሔር ሲናገር ሥጋችሁን የሚገድሉትን አትፍሩ አለ። አትፍሩ፣ ነፍሳችሁን ግን መግደል አይችሉም አለና ወባሕቱ ፍርህዎ ለዘቦ ስልጣን፣ ነገር ግን መፍራት ያለባችሁ ስልጣን ያለውን ፍሩ። ስልጣን ማን ያለው ማን ነው? እግዚአብሔርና እግዚአብሔር ብቻ ነው። ሁሉን ነገር ማድረግ የሚችለው አዎ፣ ስልጣን ያለውን ፍሩ፣ ነፍስን ከስጋ ጋር አዋህዶ የሚገዛውን፣ አዎ፣ ከሞተም በኋላ ነፍስን በስቃይ በገሃነመ እሳት ማቃጠል የሚችለውን ስልጣን ያለውን ፍሩት ነው ያለ። ስጋችሁን የሚገድሉ ሐዋርያቱን ሲልካቸው ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ስጋችሁን የሚገድሏችሁን አትፍሩ፣ ነፍሳችሁን መግደል አይችሉም። ስጋ ለሞት ነው፣ የግድ ይሞታል። ለምስክርነት ነው። ነፍስ ከስጋ ጋር ለአፍታ ቆይታ ነው የምትቆዩ በዚች ምድር ላይ። ግን ነፍስን ከስጋ ጋር አዋህዶ የሚገዛውን እሱን ፍሩት ነው ያለ። እሱን ፍሩት፣ እሱን ፍሩት። ስለዚህ ጠቢቡ አንተን ተስፋ የሚያደርጉ ሰዎች የተደነቁ ናቸው፣ ከጠላታቸውም ታድናቸዋለህና ነውና እኛም እግዚአብሔርን ተስፋ አድርገን በስጋ የሚመጣበትን መከራ ሁሉ በተስፋ እግዚአብሔር፣ በስልጣን እግዚአብሔር ድል እንድናደርግ ልዑል አምላክ እግዚአብሔር በቸርነቱ እንዲያግዘን የቅዱሳን የአባቶቻችንም በረከት ረድኤት ከሁላችን ጋር እንዲሆን የልዑል አምላክ እግዚአብሔር ፈቃዱ ይሆንልን። እንግዲህ ጠቢቡ ሲራክ ስለ ቅዱሳን አባቶቻችን ሁሉ በሰፊው ተናግሯል። እንዳልኩት ምዕራፉ ሰፊ ነው። ምዕራፉ 51 ምዕራፍ ያለው መጽሐፍ ነው የጻፈ። በውስጡ ብዙ ምክር አለበት። ከብዙዎች ምክር አንዱ አንዲት ቃል ስጠቅስላችሁ በመጽሐፈ ሲራክ ሁልጊዜ የሚነገር ማለት ነው። ምዕራፍ 15 ቁጥር 16 ላይ እንዲህ ይላል፣ እሳትና ውሃ ምዕራፍ 15 ቁጥር 16 ላይ እጅን በመረጥከው ትጨምር ዘንድ እነሆ እሳትና ውሃን አኖረልህ፣ ጽድቅና ኃጢአትን ነው። እጃችን ወደ ፈለግነው እንድንልክ እንድንሰድ በፊታችን እሳትና ፍትፍት አለ፣ ለማናቸውም ሰው ማለት ነው። በመረጥከው ትጨምር ዘንድ እነሆ እሳትና ውሃን አኖረልህ። ጽድቅና ኃጢአት ነው። ጽድቅና ኃጢአት ሞትና ሕይወትም በሰው ፊት ነው። ከእነርሳቸው የመረጠውን ሥላሴ ይሰጡታል። ይሄ ነው የእግዚአብሔር ጥበቡ ብዙ ነውና እውቀቱም የጸና ነውና ሁሉን ያውቃል፣ ሁሉን ያያል፣ ሁሉን ያውቃል፣ ሁሉን ያያል። ስለዚህ በፊታችን ሞትና ሕይወት አለ፣ ጽድቅና ኃጢአት አለ። የፈለግነውን እንድናደርግ እግዚአብሔር ነፃነቱን ሰጥቶናል። መምረጥ የራሳችን ድርሻ ነው። ስለዚህ የእግዚአብሔር ጥበቡ ብዙ ነው። ጥበቡ ብዙ ነውና እውቀቱም የጸና ነውና ሁሉን ያውቃል፣ ሁሉን ያያል ይላል። ስለዚህ አሁን ሁሉንም ለሚያውቅ አምላክ ለእግዚአብሔር የሚገባውን አምልኮ እንድናመልክ የሚገባውን ተማጽኖ እንድናቀርብ እግዚአብሔር እድሉን ሰጥቶናል። በዚህ ጊዜ መጠቀም የእኛ ድርሻ ነው እና በጊዜያችን እግዚአብሔር አምላክ የሚወደውን የሚደሰትበትን መልካም ስራ ሰርተን ለርስቱ ለመንግስቱ በቸርነቱ የበቃን እንድንሆን የልዑል አምላክ እግዚአብሔር ፈቃዱ ይሁንልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናከብረው፣ እንድናመሰግነው፣ እንድናማጸነው በፊቱ ያቆመን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ለእሱ ክብር ምስጋና ይግባው። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ
በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ። ልዑል እግዚአብሔር አምላክ በያላችሁበት ይባርካችሁ፣ ዓይነ ልቦናችሁንም ያብራላችሁ። ሰላም እደሩ። አሜን።